የዋዳን ክፍል 62 ተለቋል። ማህሌት ሳሚ ጋር ሄዳ የዋዳንና ያንተ ግንኙነት ምንድን ነው ብላ ጠይቀው ነበረ። እሱም አይ ምንም ካለ በኋላ ማህሌት በዋዛ ልትፋታው ስላልቻለች ሁሉን ነገር ነግሯታል። ማህሌትም የዋዳን ብዙ ፈተና አሳልፋለች፣ እያሳለፈችም ትገኛለች። የዋዳን ማለት ለኔ ምን እንደሆነች ታውቃለህ? እንደ ታናሽ እህቴ ናት። ስለዚህ በፍጹም እሷን እንዳትጎዳ፣ ብትጎዳት ከኔ ጋ ነው የምትፋለመው ብለዋለች። ሌላው ደግሞ በጣም የማህሌትን ያስደነገጣት፣ በጣም ራሷን እንድትስት ያደረጋት፣ ራሷን በጣም ያዘነችው የተጨነቀችበት ነገር ገጥሟታል። ይሄስ ምንድን ነው የገጠማት? ሂሩትስ ወደ ሕክምናው ስትሄድ ማህሌት ያየችው ነገር ምንድን ነው? ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ሙስሊም እህት ወንድሞቼ ሰላም ብያለሁ፣ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የምትመጡ subscribe፣ የደውል button ኗን በመንካት ቤተሰብ ሁኑ። አዲስ የምትመጡ ማለት ነው። ነባሮች ደግሞ ቪዲዮን በ like ኳ ደቅ ደቅ እያደረጋችሁ አበረታቱኝ ማለት ነው። Like አትርሱ። እሺ እንግዲህ እንደነገርኳችሁ ማህሌት ለየዋዳን እህት ብቻ ሳትሆን እንደናትም ብቸኛው ያልተቀየረችባት፣ ሁሉ ፈተና ሲያልፍ ከጎኗ ያልተለየቻት ማህሌት ናት። እንግዲህ ሳሚ ጋር ሄዳ ሳሚን ትጠይቀዋለች። ሳሚም እንግዲህ ምን አለ ምናምን ብሎ ሊዋሽ ቢሞክርም ነገር ግን አልቻለም። ያለውን እውነታ ነግሯታል። እኔም የዋዳንን በጣም አፈቅራታለሁ ከሚገባው ከምልሽ በላይ፣ እሷም ታፈቅረኛለች። ስለዚህ እኔና እሷ ተግባብተናል ይላታል። ማህሌትም ግራ ብትገባም እሷን ብትጎዳት ጦርነቱ ከኔ ጋር ነው የሚጀምረው። እሷ ብዙ ፈተና ብዙ መከራ አልፋለች፣ አሁንም እያሳለፈች ነው ትላለች። እኔ ከዚህ በፊት ያደረግኩትን ነገር አይተሻል፣ አሁን የዛኔ ስለምታሳዝነ ነው ትለዋለች። የዛኔ አዝኔ እንደዛ ካደረኩላት አሁን ወድጃትና ፍቅሪያት ምን ያክል ዋጋ እንደምከፍልላት መረዳት አያቅትሽም ብሏት ነበረ። ምክንያቱም የዋዳን በታመመች ሰዓትም ሆነ በማንኛውም ሰዓት ቢናደድ ብዙ ነገር ቢያደርግም ግን ለየዋዳን ብዙ ነገር ብዙ ዋጋ ከፍሏል ማለት ነው ያኔ በማዘኑ። አሁን ግን የፍቅር አጋሩ ሆና ዋጋ እንደሚከፍልላት ጥርጥር የለውም። ስለዚህ ማህሌት ያው ስጋቷን የገለጸችለት ነገር ግን አሁን ገና ቀናው ስትለው እናንተም እኮ አስብልሃለሁ ትለዋለች። ሳሚን በጣም ይደሰታል። እንግዲህ የዋዳን በጣም የፈራችሁና የሰጋችሁ እንግዲህ የሳሚና የእሷን ግንኙነት ብዙ ሰው እንደማይፈልጉት በተለይ ሊዲያ በጣም ከባድ ስለሆነች ያንን ትፈራለች። ለማህሌትም ያው ግልጽ ስላላሳወቀች ሰግታ ነበረ። እንግዲህ በአንድም በሌላም እንግዲህ ማህሌት ታውቃለች። ማህሌት ከጎኗ ከሆነች ደግሞ ቢያንስ ነገሮች ቀለል ይሉላታል ማለት ነው። እና አብጅሽ ደግሞ እንግዲህ የዋዳን የሳሚን class እንድታጸዳ ታዛታለች። የሳሚን class እያጸዳች ሳሚ ወደ class ኡ ሲገባ አበጀሽ ከ class ኡ እያጸዳች ያገኛታል። እሱም ሰላም ይላታል። እሷም ደግሞ ያው ስላኮረፈችው ስለጠለዋለሁ ትላለች። ግን ያው ስላልተግባቡ ነው። አንዳንዴ ሳትግባቡ ያንን ሰው ቀርባችሁ ሳታዩት የምትጠሉት አለ አይደል? ስትቀርቡት ደግሞ ለካ እንደዚህም አይነት ሰው አለ ብላችሁ የምትገረሙበት ሰው አለ አይደል? ልክ አበጀሽም እንደዛ ነው። ሳሚን ስላልተረዳችሁ እሱም በመቀለዱ እሷ ደግሞ እንደ ነገረኛ አድርጋ ይዘው ነበረ። እሱም አበጀሽ በጣም ይቅርታ፣ ለምንድን ነው የምትጠኝ? ለምንድን ነው እንደ ሰው የማትቀርብኝ? ብሎ ሲጠይቃት እንዴ ያደረግከው እኔን እያንዳንዷን የምናገራትን ነገር እያረክ የምትስቀውስ ምናምን ብላ እሷም አልደበቀችም የተቀየመችበትን ምክንያት። ለዛ ነው እኔ እንደዚህ ይሰማሻል ብዬ በፍጹም አላሰብኩም። በጣም ይቅርታ፣ በጣም ይቅርታ። ሁለተኛም ደግሞ አይደገመኝም ሲላት በጣም ነበር ደስ ያላት አበጀሽ ማለት ነው። በጣም ነው የተደሰተችው። እንደዛ ከሆነ አይደገመኝም ካልክ ችግር የለውም፣ እኔም ይቅር የማልልበት ምክንያት የለኝም፣ ይቅር ብዬሃለሁ ትለዋለች። ያው ብዙ ነገር ያወራሉ። እሱም እሷን በደስታ ትወጣለች ማለት ነው። እንግዲህ ሌላው ሳሚ የሕክምናው process እንዲጀመር ያው ለማህሌት ይነግራታል። ማህሌትም እንግዲህ እኔ ምንም እንኳን ወንጀለኛ ባልሆን ግን ወንጀለኛን ሰው ይዤ መሄድ አያስጠይቀኝም ትላለች። ምንም ቦታው የተጠበቀ ነው፣ ምንም አይነት ነገር አይገጥምሽም። እንደዛ ከሆነ የመጀመሪያ ቀን አብረኸኝ ሂድ ትለዋለች። እሱም ዛሬ ብቻዬን ማግኘት ያለብኝ ሰው አለ፣ ማንም የለም እኮ ቤት ውስጥ ሊዲያ ብቻ ናት ትለዋለች። አዎ እኔም እሷን ነው ማግኘት የምፈልገው፣ እሷን ነው ማውራት የምፈልገው ይላታል ማለት ነው። ምክንያቱም ለምን ትለዋለች። እሱም ካስታወሽ እኔ የዋዳንን ባለፈው እንደዛ ላደርጋት የነበረው እኔ ራሴ አልነበርኩኝም። ዳጊ እንዳለኝ ከሆነ አደንዛዥ ነገር እንደተጠቀምኩ ነግሮኛል። እኔ ደግሞ በዛን ሰዓት ከኤዋዳን ጋር ቁርስ እየበላን ነበር። ከዛ በኋላ ሊዲያ መጣች። ሊዲያ መታ ሻይ ይዛ መጣች። ሻዩን ስጠጣ ራሴን ከዛ በኋላ የሚሆነውን አላውቅም። ይሄን አንዱ ይሄ ሲቀጥል ደግሞ የዋዳን ቦርሳ ውስጥ የተገኘው ነገር ይሄስ አጋጣሚ ነው ብለሽ ታስቢያለሽ? በቃ እሺ አውራት፣ ችግር የለውም እኔ ሄዳለሁ። ራይድ ተጠርቷል፣ በቃ ራይድን አታቁሙ ሂጂ ይላታል። እንግዲህ ሳሚ ስታወራት በተረጋጋ መንፈስ አውራት፣ ምንም ነገር ሊዲያ ምንም ነገር አታደርግም ብዬ መገመት አልችልም። ምንም ነገር ታደርጋለች። ያው እስከዛሬ ብዙ ነገር ስታደርግ ማህሌት ሁሉን ነገር ታውቃለች። ነገር ግን እሷ ወደ መልካም ነገር ለመመለስ ራሷን ዝቅ አድርጋ እየቀረበቻት ብትገኝም ሊዲያ ከተንኮሏ ከክፋቷ ከምንም ነገር አልተመለሰችም። ግን እያንዳንዷን ተንኮሏን ማህሌት ልክ የእናቷን ተንኮል እንደምታውቀው የሊዲያንም ተንኮል ታውቃለች ማለት ነው። ከዛ ማህሌት እንደታዘች እንግዲህ በሬድ ወደ ሕክምናው ቦታ ከመሄዷ በፊት ሳሚና ይዋዳን አንድ ሀሳብ፣ ይዋዳን እንዳላምንሽ የማደርግ ሂሩትን አንቺ ነሽ ብላ ሂሩትን ከሳሚ ጋር ተነጋግረው ውጭ ይዘዋት መውጣት ይፈልጋሉ። ልክ በሌሊት ነበረ። አበጀሽ እንግዲህ ልክ ሊዲያ ከዚህ በፊት ስትወጣ እንዳየቻት አሁንም ይዋዳንና ሳሚን ታያቸዋለች። ከዛ እዛ ስትወጣ ወዴት ነው የሚይዟቸው ምጦች ምስኪን ሴትዮ ለምን ምናምን ብላ ስታት የዋዳን እንድናደድ አታድርጊኝ፣ ዝም በይ አንቺ አይመለከትሽም፣ በቃ ደጅ ይዘን መውጣት ፈልገን ብላ ዘዋት ይወጣሉ። አበጀሽም ተከታትላቸው ትሄዳለች። ያው ይሄንን የዋዳን ማረጋገጥ ስለፈለገች ነው። ምክንያቱም ሂሩት በጣም አስመሳይ ብዙ ነገር በማስመሰል ስለበጎዳቻቸው ማለት ነው። ከዛ ከረጅም ቦታ ላይ ሳሚ እንዲደግፋት አድርጋ ትወረወ። እንግዲህ ራሽን ታድኛለሽ ወይስ አታድኝም? ውሸትሽን ነው ወይስ እውነትሽን ነው? እንዳላምንሽ ያደረግሽኝ አንቺ ነሽ ብላ ሂሩትን ትገፈትራታለች። ተንደርድራ ስትሄድ እንግዲህ ያው እንደ እራሷ እንዳልታመመች አረጋግጣለች። እንግዲህ እንደታመመች አረጋግጣለች። አበጀሽም ተከታትላቸው ከኋላ ምን ልታደርጓት ነው? ምንድን ነው የምታደርጉት? ለምን ሴትዮ ምናምን ብላ ብትቆጣቸውም አንቺ አይመለከትሽም፣ እኔ የራሴ ምክንያት ስላለኝ ነው፣ ለአንድ ሰው ብትናገሪ ከኔ ጋር ነው የምትጣሊው ትላታለች። እንግዲህ ከዛ ያው ይገባሉ ወደ ሕክምናው ቀጥታ ሕክምናው እንዲጀመር ወደ ሕክምናው ቦታ ማህሌት ይዛት ትሄዳለች። እንግዲህ በር አንኳኩቷ ስትከፍት ሲከፍቱላት ማህሌት ያየችውን ነገር ማመን አልቻለችም። ማህሌት አንቺ ነሽ ትላታለች። ነርሷም አዎ እኔ ነኝ ግቡ ብላ ታስገባቸዋለች። ልክ ስትገባ ከውስጥ የነርሷ ባለቤት ሲመጣ ማህሌትና የነርሷ ባል ፊት ለፊት አይን ላይን ይገጣጠማሉ። ማህሌት በዛን ሰዓት የምትይዘውን የምትጨብጠውን አታውቅም። በጣም ደንግጣለች። ምክንያቱም ስለሱ ለሳሚ ለይዋዳ ለብዙ ሰው ነግራለች። በጣም የምትወደው በጣም የሚወዳት የሚያፈቅራት ፍቅረኛዋ የሌላ ባል ሆኖ አገኘችው። እዚህ ላይ ነው ያለቀው። ቀጣዩን ደግሞ እንዲደርሳችሁ።